በስማዳ ወረዳ የሚገኘው የሀገረ ቢዘን ቴክኒክና ሙያ ኮሌጅ የኢንዱስትሪ ኤክስቴንሽን ድጋፍ ይሰጣል። የኮሌጁ ማህበረሰቦችም እየተከናወነ ባለው የቴክኖሎጂ ሽግግር የበኩላቸውን እየተወጡ ይገኛሉ። በኮሌጁ ከተሰሩ የቴክኖሎጂ ውጤቶች መካከልም የላሜራ ማጠፊያ፣ የመበየጃ ማሽንና በባዮጋዝና በሶላር የሚሰራ ምጣድ ይገኙበታል። በኮሌጁ የተሰራው የመበየጃ ማሽንም የውጭ ምንዛሪን የሚያስቀር ነው።
የመጀመሪያው ምንድነው? የማህበረሰቡን ችግር ወይም ማነቆ መፍታት ነው። እንዴት እንፈታለን ስንል እንግዲህ አንደኛ ቴክኖሎጂው በውጭ ሀገር ሲሰራ ከ10,000 ብር ያላነሰ ነው ወጪ የሚያስወጣ። በእኛ ሀገር ሲሰራ ግን በሀገር ውስጥ ከ5277 ብር ያላነሰ ማለት ነው፣ ያልበለጠ ነው እየተሰራ ያለ። ስለዚህ የውጭ currency መቀነስ አንዱ ዓላማችን ነበር ማለት ነው።
በባዮጋዝና በሶላር ቻርጅ የሚሰራው ምጣድም በተለይ ከጭስ ጋር ተያይዞ የሚመጣን የጤና ችግር ይቀርፋል ተብሎ ይጠበቃል።
ይሄ የባዮጋዝ ምጣድ እንግዲህ ጭስ የለውም፣ አመድ የለውም፣ ማገዶ አይፈልግም። በአጠቃላይ የሚሰራው ባዮጋዝ በተሰራባቸው አካባቢዎች ነው። ባዮጋዝ በተሰራበት አካባቢ ይሄ የባዮጋዝ ምጣድ ከባዮጋዝ ማብለያው ጋር በዚችኛዋ በኩል በይቺ አታኪኒ ትባላለች። ከአታኪኒዋ ጋር እናገናኘዋለን። ከአታኪኒዋ ጋር ካገናኘው ነው በኋላ ይችኛዋን on off valve ነች። ይቺ gate valve ዋን እንትን እንላታለን፣ እንከፍትላታለን። በእንትን ውስጥ በ installation ኑ አማካኝነት እዚህ ውስጥ ጋዝ አለ። Installation በዚህኛው በኩል ይችን ከከፈትን በኋላ ክብሪት እንለኩስለታለን። ክብሪት ከለኮስንለት በኋላ በዚች መስታየት አማካኝነት ነበልባሉን እናየዋለን ማለት ነው።
የላሜራ ማጠፊያ ማሽኑም በተለይ የኢንተርፕራይዝ አንቀሳቃሾችን ችግር ይፈታል።
Value chain አዘጋጅተን ያገኘነውን ክፍተት benchmark ወስደን እና ይህን sheet metal bender ሰርተናል እና ከዋጋ አንጻርም ከውጭ ጋር ሲነጻጸር ይሄ የተሻለ ነው፣ ይቀንሳል በዋጋ ማለት ነው።
በሀገረ ቢዘን ቴክኒክና ሙያ ማሰልጠኛ ኮሌጅ የትምህርትና ስልጠና አስተባባሪና ምክትል ዲን አቶ ታመነ ወረታው ቴክኖሎጂዎችን በኮሌጁ ማህበረሰብ መስራት የተቻለው የኢንዱስትሪ ኤክስቴንሽን ድጋፍ በመስጠታችን ነው። በቀጣይም የተጠናከረ ድጋፍ በመስጠትና የቴክኖሎጂ ሽግግርን በማሳደግ የአንቀሳቃሾችን ችግር መቅረፍና የውጭ ምንዛሬን ማስቀረት እንችላለን ብለዋል።
ኢንተርፕራይዞች ቴክኖሎጂ አሸጋገሩ ስንል ቴክኖሎጂ ለማሸጋገር የሰው ኃይል ያስፈልጋቸዋል። ያው የስራ እድል ለመፍጠር ምቹ ሁኔታን ይፈጥራል። እነሱ ደግሞ የምርታቸውን ያሳድጉበታል። በዛ ልክ ደግሞ አሰልጣኝ መምህራን መሆኑ አንቀሳቃሾች አቅማቸውን በየጊዜው እየገነቡ ተወዳዳሪ እንዲሆኑና ምርታማ እንዲሆኑ ስለሚደረግ ነው።
ሰልጣኞቹ በሰለጠኑበት የሙያ ዘርፍ በመሰማራትም ለለውጥ እንደሚሰሩ ተናግረዋል። በኮሌጁ እስካሁን ከ100 በላይ የቴክኖሎጂ ውጤቶችን በመቅዳት መስራት መቻሉን ምክትል ዲኑ ተናግረዋል።